ጓደኞቹ ጀግና ጀግና ጓደኞቹ ይዞ ወደ እናቱ ቤት፣ የአቶ መሳይ እናት ቤት፣ ያው ባለፈ እናቱ ቤት ነው የሚኖረው፣ ቤቱ አከራይቶ እናቱ ቤት ይኖራል ተብሎ ተነግሮ ነበር። ቀጥታ ወደዛ ሂዶ ነበረ ሉልን። በመጨረሻ ግን አቶ መሳይ ተኝቶ የአልጋ ቁራኛ ሆኖ በሽተኛ ሆኖ ነው የተገኘው። እንኳን ደስ አላችሁ። እኔ በዚህ ልክ ያኔ የሰውን መከራ የሰውን ስቃይ አልወድም፣ ግን እሱ ከዚህ በላይ የሚገባው መጥፎ ሰው ነው። ብዙ ሰዎችን በሱ የመጣ ነው። እሱ ባደረገው ድርጊት ነው ዋሴ እንዲሞት የተደረገው። እሱ በላካቸው ሰዎች ናቸው። ልዑል በዛ ሰዓት ራሱ ስቶ ራሱ እንዲያውቅ ከአዲስ አበባ እንዲወጣ ያደረገው እሱ ነው። ስለዚህ ዛሬ ሂዶ ፊት ለፊት ተገናኙ። ሉልና መሳይ ፊት ለፊት ተፋጠጠው እላቸዋለሁ። በመጨረሻ ግን ያው በቁጥጥር ስር ውለዋል። ታሜ ያለሁ እስር ቤት አልሄድም፣ ከአንተ ጋር ምንም አላወራም፣ እፋለምሃለሁ አሁን ስለተኛሁኝ ነው እንጂ ልክህን አሳይሃለሁ ብሎ እንኳን እዛ በተኛበትም ተናግረዋል። ሁሉ ያደረጋቸው በሙሉ ክደዋል። እኔ ምንም ነገር አላደረግኩም። ልጆቼም ሁለት ልጆቼ ለእኔ አይደሉም፣ እኔ አላምንባቸውም። የመጀመሪያ እኔ እዚህ እናቴ ያሳደገችው ልጅ ትክክለኛ ልጄ ነው እንጂ ሌሎቹ ልጆቼ አይደሉም። ከእህቷም ደግሞ ልጅ አልወለድኩም። አሁን ትናንት ቅምጥ አድርጎ ባለትዳርን ያስረገዛትን ወይስ ባለትዳር ናት ግን ያረገዘችው ከሌላ ሰው ነው። እሷም እኔ አላቃትም ብሎ ነው የካደው ነበረው። የመጀመሪያ ሚስቱ የአባቷ ንብረት እንደቀማ እሱ እንደወሰደ ያው በዛ ሰዓት ስታለቅስ ሁላችንም አይተን ሁላችንም ሰምተን ነበር። ያ ሁሉ ደግሞ ምንም ነገር ብሎ ክዶ ነበር። በመጨረሻ ደግሞ እንዴት አድርጎ እንደወሰደ እያንዳንዱ ተናግረዋል። አሁን ልነሳ እንጂ አንተም እዚህ ምድር ላይ እንዳትኖር ነው ማደርግህ። ብዙ ጊዜ አንተ በሚዲያ ውሸት ነገር ያወራህብኝ ነው። እኔ ትክክለኛ ሰው ነኝ። እኔ ንጹህ ሰው ነኝ። በሰው ላይ ግፍ አልሰራም። ግን አንተ እሱ መጥፎ ነው፣ እሱ እንደዚህ ይሰራል ብለህ ብዙ ነገር ስላደረግ እከስሃለሁ። አብረን ነው እስር ቤት ምንገባው እንጂ እኔ ብቻዬ እስር ቤት አልገባም። ብቻዬ ለምንድነው እስር ቤት ምንገባው? አው ጥፋት ሰርቻለሁ አውቃለሁ፣ ግን እኩል ነው እስር ቤት ምንገባው። አንተ በብዙ ጊዜ ስሜን አጥፍተኸዋል፣ ያልሰራሁት ነገር ሰራ ብለሃል። እና ያ ስለሆነ እኔ ልነሳ እንጂ አንተ ከስሃለሁ ብሎ ነው በሉላ የዛተው። እንኳን ተኝቶን በሉላ ይዝተዋል። ሁለተኛ ደግሞ እህትህን እኔ መስተፋቅር አላሰራሁበትም፣ ልጄም እንደዚህ ነገር አላልኩም፣ ሁሉ ነገር ውሸት ነው። እና ልጅህን ውሸት ነው የሚያወራው? ወንጀል ውስጥ የገባ ልጅህ አውቆ ነው ወይ? አላቅም፣ ሌላ ሰው ነው። በእኔ ስም ብዙ ነገር ይሰራል። ሁለተኛ ደግሞ ሚስቱ በዛ ሰዓት ከጓደኛዬ ጋር ስትማግጥ አይቻታለሁ ብሎ ነው ሽማግሌ ሰብስቦ ፍች እንዲደረግና እሱ ከሷ ንብረት ከሱ ቤት እንድትወጣ ነው ያደረገው ነበረው። ግን ከሌላ ሰው ከጓደኛዬ ጋር ማግጣለች፣ ከጓደኛዬ ጋር ወስድታለች ብሎ ነው በሽማግሌ ፊት ያስመሰከረው ነበረው። ግን ጓደኛው ዛሬ እውነቱ ተናገረ። እኔ በዛ ሰዓት 100,000 ብር ከፍሎኝ ነው፣ አዎ ከኔ ጋር ተኝታለች፣ አዎ ከኔ ጋር የፍቅር ግንኙነት ጀምራለች ብለህ መስክር፣ በሽማግሌዎች ፊት መስክር። ከዛ ንብረቴ ሳትካፈለኝ ትወጣለች ብሎኝ ነው፣ 100,000 ብር ከፍሎኝ ነው። እኔ ሁሉ ነገር ውሸት ነው፣ ከኔ እሷ ምንም ነገር አላደረገችም። ግን እሱ ንብረት እንዳትካፈለው፣ የምትካፈለው ንብረት ደግሞ የአባቷ ንብረት ነው። የአባቷ ንብረትም አባቷ በማያውቀው ነገር ወረቀት አምጥቶ አስፈርሞ ንብረታቸው እንደወሰደ፣ የአባቷ ንብረት እንደወሰደ ዛሬ አምነዋል። ይሄ በሙሉ ያደረገው ደግሞ አቶ ኤፍሬም እንደሆነ ነው የተናገረው። እኔ እንደዚህ አይነት ክፉ ስራ አልሰራም። በዛ ሰዓት አቶ ኤፍሬም ነው ይሄ ንብረት በሙሉ በአንተ እጅ መሆን አለበት፣ ይሄ ንብረት በሙሉ በስምህ ውክልና እንዲሰጥ አድርገው፣ ይሄ ሰውየው ምንም አያውቅም። ከዛ በኋላ ደግሞ ልጁን እንድታገባት አድርግና ሙሉ ንብረት በአንተ ስም እንዲሆን እናደርጋለን ብሎ ወረቀት አሰርቶ አምጥቶ ነው እሱ ያስፈረማቸው። ከዛ በኋላ ተስማማሁኝ። አዎ እኔ ወራሹ ያለው ንብረታቸው ቀምቻቸዋለሁ፣ ይሄ አውቃለሁ። እና ሚስቴን ደግሞ አውቄ እንደዛ ብዬ ያወጣኋት ከቤት ያወጣኋት ንብረትን የአባቴ ንብረት ይገባኛል፣ የአባቴ ንብረት እህቶቼ ሜዳ ላይ ወጥተዋል ብላ ስትከሰኝ ጊዜ ነው ይሄ በሙሉ ያደረገው። ደግሞ ይሄንም አቶ ኤፍሬም ነው ይሄ ነገር እንደዚህ ያደርገ አውቃ ከጓደኛዬ ጋር ወስልታለች፣ ከጓደኛዬ ጋር ተኝታለች፣ የፍቅር ግንኙነት ጀምራለች ብለህ በሽማግሌዎች ፊት ጓደኛህ እንዲመሰክር አድርገውና ከዛ እሷ ምንም አይነት ንብረት ወላ የአባቷ ንብረት ሆነ የአንተ ንብረት ሆነ ምንም ነገር ሳትካፈል ባዶዋን እንድትሄድ እናደርጋታለን ብሎ ይሄ በሙሉ ያጠመዘዘው ኤፍሬም ነው እንጂ እኔ አይደለሁም።
አሁን ታማ ያለሁ ተወኝ ልኑርበት፣ ከተሻለኝ በኋላ አንተና እኔ ፊት ለፊት ተገናኝተን ሁለታችንም እስር ቤት እንገባለን። ብዙ ነገር አድርገሃል። ስለዚህ ሁሉ ነገር የሚሰራው በአቶ ኤፍሬም ነው እንጂ በእኔ አይደለም። ምንም ነገር እኔ የሰራሁት ነገር የለም ብሎ አምኖ ነበረ። ግን በመጨረሻ በራሱ እጅ ምን ብሎ በራሱ አፍ ምን ብሎ ተናግረዋል? እኔ ልነሳ እንጂ አሳይሃለሁ፣ ማንነቴን አሳይሃለሁ። እኔ ማን እንደሆንኩኝ አታውቅም፣ አደገኛ መሆኔም አታውቅም። አዎ ኤፍሬምም አደገኛ ነው፣ እኔም አደገኛ ነኝ። ግን የበለጠ እኔ ነኝ እጅህን የምሰጥህ። ለምን በብዙ ሚዲያ እሱ እንደዚህ አድርገዋል፣ እሱ እንደዚህ አድርገዋል ብለህ ስለ ስሜን የምታነሳ፣ ሁለተኛ ደግሞ አንተ ነህ መርዘህ እንደዚህ እንድታመም ያደረከኝ አንተ ነህ። ልዑልን እኮ ነው እንዴት አድርጌ እኔን እንዴት አድርጌ ነው አንተ እንድትመረዝ አደረግኩህ ሲለው ጊዜ ሰው ልካ ብዙ ሰው አለ፣ ሰው ልካ ነው እንድመረዝ ያደረከኝ። ስለዚህ አንተ በህግ ልትጠየቅልኝ እፈልጋለሁ። ለእኔ በሽተኛ እንዲሆን፣ ያልጋ ቁራኛ እንዲሆን፣ የእናቴ ሸክም እንዲሆን፣ እናቴ ቤት መጥቼ እንድተኛ ያደረከኝ አንተ በአንተ ሰዎች ስለሆኑ አንተም በህግ እንድትጠየቅልኝ ነው የምፈልገው። ወንጀለኛ ነህ፣ ስሜ አጥፍተኸኛል፣ ያላደረኩኝ ነገር አድርገሃል ብለኸኛል። ሁለተኛ ደግሞ ስራ እንዳልሰራ በሄድኩበት በሙሉ ታሳድዳለህ ብሎ ነው የተናገረው። ይሄ እኮ የአንተን ራስህ ጥፋት እኮ ነው። እውነትም አንተ ጀግና ከሆንክ ዛሬ በሉል እጅ ስለገባህ እኮ ነው ወንድ ወንድ የሚያደርግህ እንጂ ሉል ስንቴ ፈልጎሃል። አንዴ ገጠር፣ አንዴ አዲስ አበባ፣ አንዴ ከሀገር ውጭ ስትወጣ፣ አንዴ ምን ስትል፣ አንዴ የጓደኛህ ቤት ስታድር፣ አንዴ ለእናትህ ቤት ስታድር፣ አንዴ ሆቴል ስትከራይ፣ ከዛ ሁሉ እውነት አንተና ኤፍሬምን ሉልን ማትፈሩት ከሆነ ሉልን ፊት ለፊት ለማግኘት ከፈለጋችሁ ለምን አላገኛችሁትም? ለምን ትደበቃላችሁ? ለምን ከሀገር ትወጣላችሁ? ልክ ሲደረስባችሁ ሌላ ሆቴል ትከራያላችሁ። ደግሞ የምትከራዩትን ሆቴል ደግሞ ጭራሽ እናንተ ትኖሩበታላችሁ ተብሎ ማይገመት ሆቴል፣ የኔ ቢጤ ድሃ ተከራይቶ የሚኖር ሆቴል ነው ተከራይታችሁ የምትኖሩት። ያ ምንድን ነው? የመጨረሻ ስለምትፈሩ፣ ሉልን ስለምትፈሩት ይዘናል፣ ለህግ አሳልፎ ይሰጠናል፣ ጉዳችን ይወጣል ብላችሁ ስለምትፈሩ ነው እንጂ እውነት አንተ ሉልን ሳትፈራው ቀርተህ አይደለም። የሰራኸው ወንጀል አሳፍሮ የሰራኸው ወንጀል በህግ እንደሚያስጠይቅህ ስለምታውቅ እንዱ ብሎ ብሎ ልጆቹ መካደስ አይከብድም? ሂጄ ከሚስቴ ጋር አገናኛታለሁ። ከሚስቴ ጋር እኖር ነበር፣ እወዳት ነበር፣ አፈቅራት ነበር። እሷ ናት እንደዚህ ያደረገችው። እሺ ልጆች ውስጥ አላቅም፣ ከማን እንደወለደች አላቅም። አሁን ልጆቹ እኮ ደርሰዋል፣ ትላልቅ ልጆች ናቸው። ይሄ ቪዲዮህን ይመለከቱታል። ምንድን ነው በእርግጥ ከእንደዚህ አይነት አባት ከሚኖራቸው እንደ ድህነታቸው ቢኖሩ ይሻላል። አሁን አልሐምዱሊላ በሉል ሰበብ በኢትዮጵያ ሕዝብ ሰበብ ጥሩ ቤት ተሰጣቸው፣ ጥሩ ኑሮ የኖሩ ነው። እሷም ጥሩ ስራ እንድትሰራ ልጅዋም ደግሞ አሁን ደርሶላት ያኖራት ነው። ግን በልጅህን እምነት አጣ፣ በቤተሰቦችህ እምነት አጣ፣ በጓደኞችህን እምነት አጣ፣ ከፈጣሪም ጋር ተጣልታ ከማን ልትኖር ነው? ልጆችህ እኮ በአደባባይ እኮ ነው የካድካቸው። የእኔ ልጆች አይደሉም ሁለታቸው፣ ለእኔ ልጆች አይደሉም። እኔ አላቅም ከማን እንደወለደች። ግን እሷ እናት እኮ ምን ጊዜ ቢሆን እውነት ናት። አባት ነው እንጂ እናት ሁሌ እውነት ነው የምታወራው። አባት ነው እውነት አባት ነው እንጂ እናት ሁሌ እውነት ናት። ዋሽታ አታውቅም። ከማን እንደምትወልዳቸው ልጆቿ ጠንቅቃ ታውቃለች። ስለዚህ በዚህ ልክን ዛሬ ዲኤንኤ ምርመራ ባለ ሰዓት ልጆች እኮ ማስመርመር ትችላለህ። ከአፍ መጥፎ ቃላት ሳይወጣ ልጆቼ ለእኔ አይደሉም ብለህ ከመካድህ በፊት አስመርምረህ ልጆችህን ያንተ ይሁኑ አይሁኑ ማስመርመር ትችላለህ። ባለ ሀብት አይደለም የሰው ንብረት ቀምተህ ቀምተህ አንተ ጉያ ውስጥ አይደል ያለው። ግን በመጨረሻ እንደተሸነፍክ፣ እንደምትያዝ፣ እስር ቤት እንደምትወረወር፣ ጉድህ እንደሚወጣ፣ በልጆችህ ፊት አንገትህ እንደምትደፋ ስለምታውቅ፣ ልጆችህ እንደሚያሳፍሩ፣ ሚስትህ እንደምታሳፍር፣ ጉድህን በሙሉ ያንዳንዱ ሚስጥርህ በሙሉ ስለወጣ፣ ጓደኛህን ደግሞ ያደረከው ድርጊት በሙሉ እንዳለ ስለተናገረ፣ በውሸት እንዳስመሰርክ ጓደኛህን ሲናገር ዛሬ ሌላ ሌላ ነገር ትቀባጥራለህ። እንደዛ አይደለም አቶ ኤፍሬም ነው ምናምን። ሁለተኛ ደግሞ አቶ ኤፍሬም የት አለ ሲባል እኔ አላቅም፣ የት እንዳለ አላቅም፣ በስልክ ነው የሚያወራኝ አላቅም። በደንብ ታውቃለህ። በቃ እጮኛ ከሱ ቤት አይደለችም ወይ ያለችው? ለእሷ ጠይቃት። እሷ ባሏ ስለሆነ አቶ ኤፍሬም የት እንዳለ በደንብ ጠንቅቃ ታውቃለች። ስለዚህ እጮኛህ ጠይቃት ነው። እጮኛዬማ ጠይቃት ነበር፣ ግን እዛ ቤት አይኖርም ስለሚፈራ በየጉድጓድ በየሆቴል ስለሚኖር የለም እዛ ጠንቅቄ ያውቃለሁ ብሎ ሲሎ እንደዛ ብሎ ሲጠይቀው ጊዜ ምን ይለዋል? በቃል አቅም ፍቅረኛህን ጠይቃት፣ ያንተ ፍቅረኛ ሁሉ ነገር ታውቃለች። አንተ ነህ እኛ እዚህ ላይ እንዳንኖር የምታረገን ብሎ ነው ያለ ወላችኋለሁ። ውድ ቤተሰቦቼ ለማንኛውም እኔ አቶ መሳይ ስለተያዘ በጣም ነው ደስ ያለኝ። ደስ ያላችሁ በሙሉ like አድርጉ፣ subscribe አድርጉኝ፣ አበረታቱኝ፣ እባካችሁ አበረታቱኝ። ነባር የሆናችሁ ደግሞ share ን በማድረግ ቤቴን ፏፏ አድርጉልኝ፣ ቻናሌ እንዲንቀሳቀስ አድርጉልኝ። አቶ መሳይ በመያዙ ደስ ያላችሁ በሙሉ comment ላይ አስቀምጡልኝ። Bye bye፣ ወዳችኋለሁ።